ቦርሳዋን ስትበረብር ሽጉጥ ታገኛለች። ድምፁ እየቀረበ ሲመጣ ግን መከላከያ ትጥቅ ትለብስና የመጀመሪያውን በር ከፍታ ትወጣለች። ሁለቱ እያወሩ እናት ከሩቅ ሆና ትመለከታቸዋለች። ልክ በሩ እንደተከፈተ እናት መልእክት ይደርሳትና ሮጣ ስትመጣ፣ ሰላም፣ ዛሬ I Am Mother የተሰኘ የአውስትራሊያ science fiction ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። የፊልሙ መቼት የሚያሳየን ወደፊት የሰው ዘር ሁሉ ጠፍቶ ባለበት ጊዜ ነው። ሳይንቲስቶቹ ከመጥፋታቸው በፊት ወደፊት አደጋ ከተከሰተ ብለው የሰው ዘርን በድጋሚ ለማራባት የሚጠቅም መጠለያ ሰርተው ነበር። መጠለያውን የምታስተዳድረው እናት የምትባል ሮቦት ናት። ሊወለዱ ያሉትን ልጆች የማዋቀርና ለሚመጣው ትውልድ መሪ የሚሆን ብቁ የሆነ ሰው የማሳደግ ኃላፊነት ተሰጥቷታል። ፊልሙ ሲጀምር እናት ከ63,000 ልጆች መካከል ለማሳደግ ጤናማ የሆነች አንዲት ልጅ ስትመርጥ እናያለን። በ24 ሰዓት ውስጥ የመወለድ አቅም የሚሰጥ እንደ እናት ማህፀን ሆኖ የሚያገለግል ማሽን ውስጥ ትከታታለች። በ artificial ማህፀን ውስጥ ልጅቷ አድጋ ለመውጣት እስክትበቃ ድረስ እየጠበቀች እያለ ከተቋሙ ውጪ የሽጉጥ ተኩስ ድምፅ ይሰማል። በማግስቱ ትመለስና ከማህፀን ውስጥ ልጅቷን ታወጣታለች። ከዛ ቀጥሎ ፊልሙ እናት ልጅቷን ስታሳድጋት ያሳየናል። ልጅቷ ለመጀመሪያ ጊዜ መራመድ ስትጀምር እናያለን። ስታለቅስ እያባበለች ፍቅር ትሰጣታለች። በትርፍ ጊዜያቸውም እናትና ልጅ አብረው የወረቀት ቅርጻ ቅርጽ ይሰራሉ። እናት መደነስም ታስተምራታለች። ልጅቷ ካደገች በኋላ እናት ሊወለዱ ካሉት ሌሎች ልጆች ጋር ታስተዋውቃትና ዓለም ላይ ያላት ዓላማ ምን እንደሆነ ታስረዳታለች። ከዓመታት በኋላ ልጅቷ ታዳጊ ዕድሜ ላይ ትደርሳለች። በታብሌቷ የሰዎችን ቪዲዮ አዘውትራ ትመለከታለች። እሷም እንደነሱ ሰው እንደሆነች ብታውቅም በተግባራቸው ግን ሁሌም ትገረማለች። አንድ ቀን የእናት እጅ ላይ ብልሽት ይከሰትና በቀላሉ ስታስተካክልላት እናት ልጅቷን በጥሩ ሁኔታ እንዳሳደገቻት ትረዳለች። በየቀኑ ለአንድ ሰዓት ያክል እናት ስለ ስነ ምግባርና ግብረ ገብ ለልጅቷ ታስተምራታለች። ስነ ምግባሯንም ለመፈተን ምናባዊ ጥያቄዎችንም ትጠይቃታለች። ዋና ዓላማዋ ስለ ሰዎች ግብረ ገብ ልጅቷን ማስለመድ ነው። በቅርቡ የእናቷን አስተዳደግ ፍሬያማነት የሚፈትን የመጨረሻ ፈተና ትፈተናለች። አንድ ምሽት ልጅቷ እንቅልፍ አልወስድ ይላትና በታብሌቷ የሰዎችን ቪዲዮ እያየች እያለ ድንገት የተቋሙ መብራት ሙሉ ለሙሉ ይጠፋል። እናትን ፍለጋ ውጪ ስትወጣ እሷም ቻርጅ ስለሌላት ዘግታለች። የኃይል መቋረጡ መንስኤ ገመድ ተበጥሶ እንደሆነ ታይና የተበጠሰበትን ምክንያት እያሰበች እያለ የአይጥ ድምፅ ትሰማለች። ልጅቷ በሕይወቷ የሚንቀሳቀስ እንስሳ አይታ አታውቅም። የአይጥ ወጥመድ ታዘጋጅና ወደ ገመዱ ትመለሳለች። የተቋረጠው ኃይል እስኪሰራ እየጠበቀች እያለ አይጧ ወጥመዷ ውስጥ ትገባና መመርመር ትጀምራለች። እናት ቻርጅ ከሞላች በኋላ ልጅቷ አይጡን ይዛ ታገኛታለች። አይጧ ተቋሙ ውስጥ ገብታለች ማለት የሆነ ቦታ የተፈጠረ ቀዳዳ መኖሩ ስለማይቀር ጉዳዩ ያሳስባታል። ከተቋሙ ውጭ ያለው አየር የተበከለ ስለሆነ ሰዎች ወዲያው ሊሞቱ እንደሚችሉ ትነግራታለች። ቀጥላም ውስጥ ያለው አየር ተበክሎ እንደሆነ ማረጋገጥ ትጀምራለች። አይጧም ከውጭ ስለመጣች የተበከለው አየር ከእሷ ጋር ሊመጣ ይችላል ብላ ልጅቷ ባትስማማም አይጧን ታቃጥላታለች። ከጥቂት ቀናቶች በኋላ የልጅቷን ልደት እያከበሩ እያለ አይጧ ውጪ መኖር መቻሏ እናቷን እንድትጠራጠር ስላደረጋት ሰዎች ውጪ መትረፍ ይችሉ እንደሆነ ትጠይቃታለች። እናቷ ግን ማንም ሰው ውጪ መኖር እንደማይችልና ከዚህ በፊትም ተሳስታ እንደማታውቅ ታስታውሳትና ወሬ ትለውጣለች። የዛኑ ቀን ቆየት ብሎ ልጅቷ ከተቋሙ ውጭ የሚመጣ ድምፅ ትሰማና ለማጣራት ወደ በሩ ስትሄድ የመጀመሪያው በር ጋር ምንም ነገር አታይም። ድምፁ እየቀረበ ሲመጣ ግን መከላከያ ትጥቅ ትለብስና የመጀመሪያውን በር ከፍታ ትወጣለች። እየቀረበች ስትመጣ አንዲት ሴት ሮቦት ተኩሶባት ስለተጎዳች በጩኸት እርዳታ ስትጣራ ትሰማለች። ልጅቷ ለሴትየዋ የሚሆን ሌላ ትጥቅ ይዛ ትመጣለች። ርቀቷንም ለመጠበቅ የመጀመሪያውን በር ትዘጋውና የውጭውን በር ከፍታ ታስገባታለች። ልክ በሩ እንደተከፈተ እናት መልእክት ይደርሳትና ሮጣ ስትመጣ ሴትየዋ ለልጅቷ እናት ስለዚህ ነገር እንዳታውቅ ትነግራታለች። ልጅቷ ከእናቷ ምንም ደብቃ ስለማታውቅ በጥርጣሬ ውስጥ እያለች እናቷ ትመጣለች። ሴትየዋ ግን ስለተደበቀች አታያትም። ምን እንደተፈጠረ ስትጠይቃት ልጅቷ ሳታስበው በሩን እንደከፈተች ትነግራታለች። ይህኔ እንደ ቅጣት እንዲሆን የመጨረሻ ፈተናውን አሁን እንድትወስድ ታደርጋታለች። ወደ አንድ ክፍል ወስዳት በጥያቄ የተሞላ ታብሌት ትሰጣታለች። ከሄደች በኋላ ግን ልጅቷ ፈተናውን ትታ ወደ ሴትየዋ ትሄዳለች። ከቁስሏ የተነሳ ራሷን ስታ ታያትና ቦርሳዋን ስትበረብር ሽጉጥ ታገኛለች። ከዛ ሴትየዋን ትቀሰቅሳትና ውሃ ሰጥታት ውሃውን ልትጠጣ ማስኳን ስታወልቅ ውጪ ስላለው የአየር ብክለት ትጠይቃታለች። ከዛ ውጪ ምንም አይነት የአየር ብክለት እንደሌለና እናቷ እስካሁን እየዋሸቻት እንደቆየች ትነግራታለች።
እናቷ እንዳታገኛት በማሰብ ልጅቷ አንድ ቦታ ወስዳ ትደብቃታለች። የሚያስፈልጋትንም መድኃኒት ፍለጋ ወደ መድኃኒት ክፍል ትሄዳለች። በዚህ መሃል እናት የወደቀውን ማስክ ታገኘውና ማስኩን ወደ ምድጃ ከታ ስታቃጥለው ሴትየዋ ስታይ በፍርሃት ሽጉጧን ስትፈልገው ታጠዋለች። ልጅቷ ስትመለስ ሽጉጡን የት እንዳደረገችው ትጠይቃትና እናቴ ከምትላት ሮቦት ራሷን ለመከላከል ሽጉጧ እንደሚያስፈልጋት ትነግራታለች። እናት ወደ ክፍሉ ስትገባ ልጅቷ ባለመኖሯ ትደናገጣለች። ሴትየዋ ልጅቷን ይዛት እንዳየች እናት ወደ እነርሱ ሮጣ ትሄዳለች። ሴትየዋ ልትተኩስባት ብትሞክርም ሽጉጡ ምንም ጉዳት አያደርስባትም። ወዲያው በቀላሉ ሴትየዋን ስትይዛት ልጅቷ እንዳትጎዳት ታስቆማትና የመጣችበት ብቸኛ ምክንያት እርዳታ ፈልጋ እንደሆነ ታስረዳታለች። እናት ችግሩ ይገባትና ወደ ሕክምና ክፍሉ ይዛት ትሄዳለች። ሆኖም ግን ልጅቷ አብራቸው እንዳትገባ ትከለክላትና ሴትየዋን በጥያቄ ታፋጥጣታለች። ለጥያቄዎቿ ግን ምንም ምላሽ ማግኘት አልቻለችም። ከጨረሰች በኋላ ውጪ አየሩ እንደተበከለ የዋሸቻት ውጪ ካለው አደጋ ልትጠብቃት በማሰብ እንደሆነ ትነግራታለች። ልጅቷ ምን ማሰብ እንዳለባት ግራ ይገባታል። ቆየት ብሎ ልጅቷ የሴትየዋን ቦርሳ ስትበረብር የብዙ ሰዎች ስዕል ያለበት ደብተር ታገኛለች። ሴትየዋ ጋር ትሄድና ምን እንደሆነ ስትጠይቃት እናት መልስ ለማግኘት ልካት ይሆናል ብላ ፈርታ ምንም መልስ አትሰጣትም። ልጅቷ ለእናቷ ወግና ስትከራከር ሮቦቶቹ ብዙ ሰዎችን እንደጎዱ ትነግራታለች። ከዛ ልጅቷ እናቷ ጋር ትሄድና ሴትየዋን ስላስገባቻት ይቅርታ ትጠይቃታለች። ይሄኔ እናት ምን ሊያስከትል እንደሚችል ታስረዳትና ይቅርታ ታደርግላታለች። የሴትየዋ ጤንነት እየባሰ ቢሆንም እንኳን እናት surgery እንድታደርግላት ማመን ከብዷታል። ከዛ ልጅቷ እኔ ሰራዋለሁ ብላ ጥይቱን በተሳካ መልኩ ታወጣዋለች። ሴትየዋ ስትነቃ ምግብ ትሰጣትና በደንብ ትበሏለች። ሁለቱ እያወሩ እናት ከሩቅ ሆና ትመለከታቸዋለች። በማግስቱ ደብተሩ ላይ ያሉት ሰዎች ቤተሰቦቿ እንደሆኑና አሁን የምትነግራትን ሁሉ ለእናቷ እንዳትናገር ታስጠነቅቃታለች። የቦምብ ወጥመድ የተጠመደበት አካባቢ እንዳደገችና አብረዋት የተረፉ ብዙዎችም እንዳሉ ትነግራታለች። ልጅቷ ሰዎቹን ማኖር የሚችል በቂ ነገር እዚህ ስላለ መጥተው እንዲቀላቀሏቸው ትጠይቃታለች። ሴትየዋ ግን ይልቁኑ ልጅቷ ከእነርሱ ጋር አብራ እንድትመጣ ትነግራታለች። ቆየት ብሎ እናት ለልጇ ሴትየዋ ውስጥ የተገኘው ጥይት ከያዘችው ሽጉጥ የወጣ እንደሆነና ምናልባት የራሷ ሰዎች ሳይተኩሱባት እንዳልቀሩ ትነግራታለች። ከዛ ልጅቷ ፈተናዋን ትወስድና ታልፋለች። ስለዚህ እናት እንደ ስጦታ ሌላ የሚወለደውን ልጅ እንድትመርጥ ታደርጋታለች። ሁለቱም ቁጭ ብለው አዲሱ ልጅ እስኪወለድ ይጠብቃሉ። ቆየት ብሎ ሴትየዋ ልጅቷ ራሷ ጥይቶቹን እንድታጣራና ሰዎች ወይስ ሮቦቶች ተኩሰውባት እንደሆነ እንድታረጋግጥ ትነግራታለች። ከዛ ሄዳ ስታጣራ ጥይቶቹ ምንም አይገናኙም። ይሄ ማለት እናቷ በድጋሚ እየዋሸቻት ነው። ይህን እያጣራች እያለ ልጅ ሁለት ተብሎ የተጻፈበት ሌላም ዶሴዎች ታገኝና ተቋም ውስጥ የተወለደችው ብቸኛዋ ልጅ እሷ እንዳልነበረች ትደርስበታለች። ከዚህ በፊት የተወለዱት ልጆች ዶሴ ላይ ውድቅ ተብሎ ተጽፎበታል። የማቃጠያ ምድጃውን ሄዳ ስታየው የሰው አጽምም ታገኛለች። ዶሴውም ላይ ልጆቹ እንደተወገዱ ታነብና እናቷ ሌሎቹን ልጆች እንደገደለቻቸው ስታስብ እሷን በድጋሚ ማመን ይከብዳታል። ወደ ሴትየዋ ሮጣ ሄዳ ስላገኘችው መረጃ ትነግራታለች። ከእሷም ጋር ወደ ካምፑ ለመሄድ ትስማማለች። መጀመሪያ ግን ወንድሟ ተወልዶ እሱንም ይዛው መሄድ እንደምትፈልግ ትነግራታለች። በማግስቱ ልጅቷ ለማምለጥ የሚረዷቸውን ነገሮች ስትሰበስብ እናት ትደርስባታለች። እናቷ እንዳልገባት ታስመስልና ወደ ኩሽና ቤቱ ወስዳት ትቆልፍባታለች። ሴትየዋ ጋር ደግሞ ትሄድና ምን አቅዳ እንደመጣች ትጠይቃታለች። በዚህ መሃል ልጅቷ መስኮቱን ኬሚካል ረጭታበት ትሰብረዋለች። ከዚያም ሴትየዋና እናትየው ፍልሚያ ውስጥ ይገቡና ልጅቷ የእሳት አደጋውን ስታስጮኸው እናትየው ሐሳቧ ይሰረቃል። ከዛ ሴትየዋ ልጅቷ ወንድሟን ጥላው እንድታመልጥ ትነግራታለች። እናት ልታስቆማቸው ስትሞክር ሴትየዋ ልጅቷን ታግታትና በሩን ካልከፈተችው እንደምትገላት ትነግራታለች። እናት ልጅቷ እንድትጎዳ ስለማትፈልግ በሩን ትከፍትላቸውና ሁለቱም አምልጠው ይሮጣሉ። ሆኖም ግን ልጅቷ ውጪው እንደጠበቀችው ሳይሆን ምድረ በዳ እንደሆነ ስታይ በቁጣ ሴትየዋን ትጠይቃታለች። ከዛ ሴትየዋ በተቻለ አቅም በቶሎ መደበቂያ መፈለግ እንዳለባቸው ትነግራትና መሮጥ ይቀጥላሉ። ሰው የሚገሉ ሮቦቶች ቢከተሏቸውም እንደምንም ብለው ያመልጣሉ። ሴትየዋ ሮቦቶቹ ከ6 ወር በፊት በቆሎ እንደሰበሰቡና ከዛ በፊት ግን ሰዎች መተንፈስ እንኳን እንደሚከብዳቸው ትነግራታለች። ትልቅ ኮንቴይነሮች ያሉበት ባህር ዳርቻ ጋር ይደርሳሉ። መጀመሪያ ላይ በባህሩ ውበት ተደንቃ ትመለከተውና ትንሽ እንደቆየች ሴትየዋ የተረፉት መጠለያ እያለች እያወራች የነበረው ስለ ኮንቴይነሮቹ እንደሆነ ይገባታል። ከዛ ሴትየዋ የካምፑ ሰዎች በምግብ እጥረት ምክንያት እንደ እንስሳ መሆን ሲጀምሩ ከዓመታት በፊት አምልጣ ወደዚህ እንደመጣች ትነግራታለች።
ልጅቷ በእውነታው ትደናገጥና አብራት በመምጣቷ ትጸጸታለች። ብዙም ሳታስብበት ወደ ተቋሙ ተመልሳ ትሄዳለች። ሆኖም ግን መግቢያው ጋር በጣም ብዙ ሮቦቶች በሩን እየጠበቁ ታገኝና እናቴ ብላ ስትጣራ ያለምንም ማንገራገር መንገድ ይከፍቱላታል። እናቷ በደህና ስለመጣች ደስተኛ እንደሆነች ትነግራትና ወንድሟን ቀርባ እንድታየው ታስጠጋታለች። ከተረጋጋች በኋላ የተወለደችበትን እውነተኛ ዓላማ ታስረዳታለች። ለካ እውነታው ሲገለጥ ከእሷ በፊት በጣም ብዙ ሰዎችን አሳድጋ ውጪ ለቃቸው ነበር። ሆኖም ግን በክፋት ተሞልተው እርስ በእርስ እንደሚጠላሉ አልገባትም ነበር። ያሳደገቻቸው ልጆች የሰው ዘር በድጋሚ እንዲጠፋ ሊያደርጉ እንደሚችሉ ሲገባት አስፈላጊውን እርምጃ ለመውሰድ ሮቦቶቹን አዘዘቻቸው። ከዛ ጊዜ ጀምሮ በስነ ምግባር የተሞሉ ልክ እንደ ልጅቷ አይነት ልጆች በራሷ ለማሳደግ ወሰነች። ሁለቱም አዲስ የተወለደውን ልጅ በፍቅር እየተመለከቱት እያለ ልጅቷ ምድጃ ውስጥ ስላገኘቻቸው አጽሞች ትጠይቃታለች። እናቷ ሳትመልስላት በፊት ልጅቷ ልጁን ይዛው ከተቋሙ ለማምለጥ ትሞክራለች። ይሄኔ ውጭ ያሉት ሮቦቶች መልእክት ይደርሳቸውና የውጭውን በር ቆርጠው ለመግባት ይሞክራሉ። ልጅቷ እናቷ ላይ ሽጉጡን ትደቅንባትና ሌሎቹ ሮቦቶች እንዲመለሱ እንድታዛቸው ትነግራታለች። እናት ሁሉም ሮቦቶች ተመሳሳይ አእምሮ እንዳላቸውና ዓላማቸውም አንድ እንደሆነ ትነግራታለች። ከዛ ልጅቷ ትታቸው መሄድ ወይም አብረው ልጁን ማሳደግ የእርሷ ምርጫ እንደሆነ ትነግራታለች። ከዛ ልጅቷ እኔን አሳድገሽ እዚህ ማብቃትሽ በቂ ነው፣ አሁን ግን ልጁን በራሴ አሳድጌው እኔን በብቁ ሁኔታ እንዳሳደግሽኝ ማሳየት እፈልጋለሁ ትላታለች። ድንገት ውጭ ያሉት ሮቦቶች በሩን መቁረጥ ያቆማሉ። ከዛ እናት ዓላማዬን ስላሳካው አሁን አስፈላጊ አይደለሁም ትላታለች። ከዛ ልጅቷ ልቧ ላይ ትተኩስባትና ትገላታለች። የሰው ዘር በድጋሚ እንዳይጠፋ ኃላፊነቱ ልጅቷ ላይ ይወድቃል። ከዛ የሞተችዋን እናት የሚመስል ሮቦት ሴትየዋ ጋር ሄዶ እናያለን። ሴትየዋ ዓላማዋን አሳክታ እንደጨረሰች ትነግራታለች። ይሄ የሚያሳየን ሴትየዋ እናት ካሳደገቻቸው ልጆች መካከል እንደምትገኝበት ነው። የልጅቷን አቅም ለመፈተን የተላከችም እንደሆነች እንረዳለን። ከዛ ልጅቷ ለታናሽ ወንድሟ እየዘመረችለት ሌሎቹ የሚወለዱትን ልጆች ስትመለከት ያሳየንና ፊልሙ ያልቃል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁም የደውሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁ በጣም እናመሰግናለን።